የአውሮፓ ቻምፒዮንስ ሊግ ሩብ ፍጻሜ ድራማዊ ክስተቶችን አስተናግዶ አለፈ። ሮማ የኑካምፑን የ4-1 ሽንፈት በሮም ኦሎምፒክ ስቴዲየም 3-0 ባርሴሎናን በማሸነፍ የማይቻል የሚመስለውን ውጤት ባልተጠበቀ መልኩ በማስመዝገብ ግማሽ ፍጻሜውን ተቀላቀለ። ይህ ድራማዊ ክስተት በዓለም እግር ኳስ አፍቃሪያን ዘንዳ መነጋገሪያነቱ ሳያበቃ ጁቬንቱስም የቱሪኑን የ3-0 ሽንፈት ለመቀልበስ ሪያል ማድሪድን 3-0 በማንዙኪች ሁለት ጎሎችና በማቲዩዲ አንድ ጎል ሊያውም በበርናባው መምራት ቻለ። በ93ኛው ደቂቃ የዕለቱ አርቢትር ማይክል ኦሊቨር የአጨቃጫቂውን የፍጹም ቅጣት ምት እስከ መስጠታቸው ድረስ። በቻምፒዮንስ ሊጉ ታሪክ ውጤቶች ባልተጠበቀ ሁኔታ በደርሶ መልስ ጨዋታ ሲቀለበሱ ተመልክተናል። ሆኖም ግን በሰው ሜዳ ላይ የተቀለበሱ ሰፊ የጎል ልዩነት ያላቸው ውጤቶች እስካሁን አልታዩም። አሮጊቶቹ ግን ይህን ለማድረግ ሊያውም በበርናባው የ3-0 የቱሪኑን ውጤት እስከ ማካካስ ደርሰው ነበር። የክርስቲያኖ ሮናልዶ 97ኛ ደቂቃ የፍጹም ቅጣት ምት ጎል ነገሮችን በመቀየር ማድሪድን አላፊ ሲያደርገው፣ ጁቬንቱስን ደግሞ ያሰበው እንዳያሳካ አግዶታል። ታላቁን በረኛ ቡፎንን ደግሞ በ650 የቻምፒዮንስ ሊግ ጨዋታው የመጀመሪያውን ቀይ ካርድ እንዲያስመዘግብ ምክንያት ሆኖታል። ቡፎን ማይክል ኦሊቨር በ93ኛው ደቂቃ ቫስኪዮስ ላይ ተፈጸመ ብለው ለሰጡት ፍጹም ቅጣት ምት እጅግ ስሜታዊ በመሆን ዳኛውን በመቃወሙ ምክንያት የቀይ ካርድ ሰለባ በመሆን ከሜዳ ቢወገድም ንዴቱ ግን ከጨዋታው በኋላም እንዳልበረደለት የሰጠው ለተጨማሪ ቅጣት የሚዳርግ አስተያየት ምስክር ነው። ቡፎን አርቢትር ማይክል ኦሊቨር ላይ የሰላ ትችቱን እንዲህ ሲል ነበር በንዴት የተናገረው። ዳኛው ማየት የፈለጉትን ነው ያዩት እንጂ ትክክለኛውን ክስተት አልነበረም። ምንም አይነት ግልጽ ምክንያት ውሳኔውን ለማሳለፍም እንደሌላቸው እርግጠኛ ነኝ። የሰው ልጅ ይህን ፍጹም ቅጣት ምት የመስጠት ውሳኔ በማሳለፍ የቡድናችንን ህልም ፈጽሞ ሊያጨልም አይችልም፣ ደረቱ ውስጥ በልቡ ፋንታ የቆሻሻ ማስቀመጫ ከሌለ በስተቀር። ኦሊቨርም እንደዛ ናቸው። እንዲህ አይነት መጥፎ ባህሪ ያለው ግለሰብ ዳኝነትን መስራት ሳይሆን ቤቱ በሰላም በመቀመጥ ከልጆቹና ከሚስቱ ጋር ብስኩት መብላትና መጠጣት ነው ያለበት። ከጨዋታው በኋላም የዳኛው ውሳኔ፣ የቡፎን ስሜት አገላለጽና የትችት አስተያየት መነጋገሪያነታቸው ቀጥለዋል። ዛሬ ደግሞ በአውሮፓ ማህበረሰብ ጨዋታ ሲኤስኬ ሞስኮ አርሰናልን በሜዳው ያስተናግዳል። ሲኤስኬዎች ወደ ቀጣዩ ዙር ለማለፍ ድራማዊ ክስተት መፍጠር ይኖርባቸዋል። ዛሬም ተአምራዊ ውጤት ሊፈጠር እንደሚችል የሮማና የባርሴሎና እንዲሁም የጁቬንቱስና የማድሪድ ጨዋታ ምልክት ናቸው። ታዲያ ሲኤስኬ ይሳካለት ይሆን? ጨዋታው ሙሉ ምላሽ ዛሬ ምሽት የሚሰጥ ነው የሚሆነው።